ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደምን ዋላችሁ። የስፖርት አጋራችንን ህብረት ባንክን እያመሰገንኩ ወደ መጀመሪያው የስፖርት ዜና አልፋለሁ። ከዜናዎቹ ጋር ደግነት መኩሪያ ነኝ። የወንዶች ደርባ ሚድሮክ ሲሚንቶ ፕሪምየር ሊግ የሁለተኛ ዙር ውድድር ከነገ ጀምሮ በባህር ዳር ከተማ ይደረጋል። በወንዶች ጥሎ ማለፍና በአፍሪካ ክለቦች ሻምፒዮና ምክንያት ለረዥም ጊዜ ተቋርጦ የነበረው የኢትዮጵያ ቮሊቦል ፕሪምየር ሊግ ጅማሮን ያደርጋል። የመጀመሪያው ዙር በወላይታ ሶዶ ስታዲየም የተካሄደ ሲሆን በተቀራረቡ የነጥብ ልዩነት ፉክክሩን አስቀጥሏል። የደረጃ ሰንጠረዡን ወላይታ ድቻ በ14 ነጥቦች ሲመራው፣ መዳ ወላቡ ዩኒቨርሲቲና ብሔራዊ አልኮል በእኩል 13 ነጥቦች ሁለተኛና ሶስተኛ ሆነው ይከተላሉ። ሙገር ሲሚንቶ በ11 ነጥብ አራተኛ ደረጃ ላይ ሲገኝ፣ በሁለተኛው ዙር ደረጃቸውን ለማሻሻል ከአዲስ አበባ ፖሊስ ሲጫወት፣ መከላከያና ባህር ዳር ከተማም ጨዋታቸውን ያደርጋሉ። የእግር ኳስ ተጫዋቾች መብት እየተጣሰ ነው ያለው የኢትዮጵያ ፕሮፌሽናል እግር ኳስ ተጫዋቾች ማህበር ለፊፋ ክስ ሊመሰርት መሆኑን አስታወቀ። ማህበሩ ለኢትዮጵያ እግር ኳስ ፌዴሬሽን ጉዳዩን ቢያሳውቅም ፈጣን ምላሽ አለማግኘቱን አስታውቋል። ማዋይሽ ግርማ ተጨማሪ አላት።
ከኢትዮጵያ እግር ኳስ ፌዴሬሽን ያገኘነው መረጃ እንደሚያመለክተው ባለፉት 3 ወራት ክለቦች የተጫዋቾች ደሞዝ ባለመክፈላቸው 11 ቅሬታዎች ቀርበዋል። በአመቱ ደግሞ 52 የሚጠጉ የሮሮ ደብዳቤዎች ለፌዴሬሽኑ ገብተዋል። የሰበታ ከተማ ተጫዋቾች ያስገቡት ቅሬታም የቅርብ ጊዜ ትውስታ ነው። ታዲያ ከቅሬታ ደብዳቤዎቹ ጠረጴዛ ከማሞቅ በዘለለ መፍትሄ የተሰጣቸው እዚህ ግባ የሚባሉ አይደሉም። እናም የኢትዮጵያ ቴሌቪዥን ጉዳዩን አስመልክቶ ከኢትዮጵያ ፕሮፌሽናል የእግር ኳስ ተጫዋቾች ማህበር ጋር ቆይታ አድርጓል። ኤፍሬም ወንደሰን የማህበሩ ዋና ጸሐፊ ነው።
ተጫዋቾቹ በብዙ መልኩ abuse እየተደረጉ ነው ብለን እናስባለን እኛ።
ማህበሩ እንደሚለው አንድ ተጫዋች ለወራት የሰራበት ደሞዝ ሳይከፈለው እንዲሰራ እየተገደደ ነው።
የባለፈው ዓመት የ4 ወር የ3 ወር ደሞዝ ያልተከፈላቸው አሉ። አሁን ደግሞ እንደገና በተከታታይ የ4 ወርና የ5 ወር ደሞዝ ያልተከፈላቸው ተጫዋቾች አሉ። የሰብአዊነት ስሜት ሊሰማቸው ይገባል ክለቦች ብለን ነው የምናስበው። ምክንያቱም እያንዳንዳችን የምናገኘውን ገቢ ካገኘን በኋላ ነው በወር የምናገኘውን ገንዘብ ለዚህ ባረገው ለዚህ ባረገው ምናምን ብለን ቦታ ቦታ የምናስይዘው ማለት ነው።
ደሞዝ በሌለበት ተጫዋቾች በክለቡም ሆነ በብሔራዊ ቡድን ጥሩ ተጫውተው ውጤት እንዲያመጡ ይጠበቃል። ይህ ግን ትክክል ያልሆነና ሊታረም የሚገባ ነው ይላል ማህበሩ።
ውጤት የለውም ይባላል። እኛ ግን የምንጠብቀውን ነገር ነው ያገኘነው። ለምን ለምሳሌ ብሔራዊ ቡድን የሄዱ ተጫዋቾች ደሞዝ ከማይከፈላቸው ክለቦች እኮ የተመረጡ ብዙ ተጫዋቾች አሉ። የሚገርመው እና ደሞዝ ሳይከፈለኝ እንዴት ነው ብሔራዊ ቡድን መጫወት ፍላጎት አለኝ። እዛ ደረጃ ላይ ስንጫወት ለሁላችንም ትልቅ ክብር ነው የሚሰማን። ነገር ግን አይምሯችንስ?
አንዳንዶች ለተጫዋቾች ደሞዝ አለመከፈል የተጫዋቾቹ ደሞዝ በራሱ ከፍተኛ መሆኑ ነው በሚል ምክንያት ያነሳሉ። ማህበሩ ግን ይህንን አይቀበልም።
በጀታቸውን አመጣጥነው መስራት የክለቦች ኃላፊነት ነው እንጂ የተጫዋቾቹ ነው ብለን አናስብም።
ጉዳዩ በቀጥታ ከሚመለከተው የኢትዮጵያ እግር ኳስ ፌዴሬሽን ጋር በመፍትሄዎቹ ዙሪያ ውይይት ቢያደርግም ውጤት አለማግኘቱን ይገልጻል። የኢትዮጵያ ፕሮፌሽናል የእግር ኳስ ተጫዋቾች ማህበር
ከኢትዮጵያ እግር ኳስ ፌዴሬሽን ጋር ብዙ ስራዎችን በጋራ እየሰራን ያለንበት ሁኔታ አለ። ካለን መቀራረብና ካለን መግባባት የተነሳ መነጋገር ያለብንን ጫፍ ደረጃ ድረስ ደርሰናል። እግር ኳስ ፌዴሬሽኑ ከዚህ በኋላ እከሌ የተባለው ክለብ ከእግር ኳስ ፌዴሬሽኑ ምንም አይነት አገልግሎት ማግኘት አይችልም፣ አግደነዋል ይላል። በዚህ አይነት ሂደቶች ላይ ይወሰናሉ። ወረቀቱ እጃቸው ላይ ተጫዋቾቹ ጋር ይደርሳል። ነገር ግን ተግባራዊ ሲሆን አላየንም።
የኢትዮጵያ ፕሮፌሽናል የእግር ኳስ ተጫዋቾች ማህበር ዋና ስራው የተጫዋቾችን መብት ማስከበር ነው። እናም ማህበሩ በክለቦች የተጣሰውን የተጫዋቾች መብት ለማስከበር ጉዳዩን ወደ ፊፋ በመውሰድ ክስ ሊመሰረት መሆኑን አስታውቋል።
ካለው ወቅታዊ ሁኔታ አንጻር ብዙ ነገሮችን በትዕግስት እያለፍን ቆይ እስኪ እያለን ብሔራዊ ቡድኑ ውጤት ላይ ነው ያለው፣ እሱንም እንዳያደበዝዘው እሱ ላይም ሌላ ራሱን የቻለ ተጽዕኖ ይፈጥራል ከማለት አንጻር ነገሮችን እንደ ሀገር እያየን የምንለሳለስበት ሁኔታ ነበረ። አሁን ግን አጠቃላይ ያሉትን case ኦች ጠቅላላ ሰብስበን ከዚህ በኋላ ለሚመለከተው አካል አቅርበህ ምላሹን እንድታሳውቀን ብለን ለጠበቃችን ጉዳዩን ሰጥተነዋል ማለት ነው። እና አሁን ቀጣይ ሁኔታው ምንድን ነው? ከኢትዮጵያ ወጣና ጉዳዩ በዓለም አቀፍ የእግር ኳስ ፌዴሬሽን ወደ ፊፋ ጉዳዩ ይሄዳል ማለት ነው። ሲሆን ግን የሚመጣው ነገር ግን በእርግጠኝነት ቀላል መልስ ይኖራል ብዬ አላስብም።
ቀደም ባለው ጊዜ ተዘውታሪ ከነበሩ ስፖርቶች መካከል አንዱ የመኪና ውድድር እንደነበር ይታወሳል።
ስፖርቱ በኢትዮጵያውያንና በውጭ ሀገር ዜጎች ሲተገበር የቆየ ቢሆንም በመካከል ግን መቀዛቀዝ ተስተውሎበታል። ስፖርቱ ከፍተኛ ወጪ ከሚፈልጉት የስፖርት ዘርፎች አንዱ ቢሆንም የኢትዮጵያ ሞተር ስፖርት አሶሲዬሽን በተለያየ ወቅት ውድድሮችን እያዘጋጀ ይገኛል። ባለፈው ሳምንትም አሶሲዬሽኑ ገላን ራሊ የሚል ውድድር ማዘጋጀቱ ሲታወስ በውድድሩ ላይ ወንድማማቾቹ ተወዳዳሪዎች አሸናፊዎች መሆናቸው ይታወሳል። ወንድማማቾቹ ወደዚህ ስፖርት እንዴት ሊገቡ እንደቻሉም ሀሳባቸውን ሰጥተዋል። መላኩ ቢራራ ተጨማሪ አለው።
ሞተር ስፖርት ያው በጣም የምንወደው ከልጅነታችን ጀምሮ ነው የገባነው። ያው በፊት በነጮች እጅ ስር ነው የነበረው። እዛ አብዮት አደባባይ እዛ በሚደረገው ውድድር ስናይ ያው እኛ የቴክኒክ ሰው ነን። ከዛ ጀምሮ ነው ሞተር ስፖርት የገባነው፣ ከልጅነታችን ጀምሮ ነው።
እኔም እንደዛው እሱ እንዳለው ነው። የአባቴ አለቃ የነበረው እሱ ሲወዳደር ከእሱ በሬዲዮ ሲሰማ ሰምቼ በዛ ነው መጀመሪያ ልቤ እንትን ያለው። ከዛ በኋላ እየሄድን ማየት ጀመርን ማለት ነው።
ከ50 ዓመት በላይ ያስቆጠረው የመኪና ስፖርት ውድድር በተለያዩ ጊዜ ውድድሮችን እያደረገ የቆየ ሲሆን ባለፈው ሳምንት በሶስት የተለያዩ ምድቦች ከ150 ኪሎ ሜትር በላይ የሚሸፍን ውድድር በማህበሩ አዘጋጅነት ተካሂዶ ነበረ። አሶሲዬሽኑ በውድድሩ ላይ ተሳታፊ የነበሩ ተወዳዳሪዎችን ትላንት የእውቅናና የሽልማት መርሃ ግብርም ሰጥቷቸዋል። ስፖርቱ የሚፈለገውንና የሚጠበቀውን ያህል እድገት ማሳየት ሳይችል የቀረው በተለያዩ ምክንያቶች ቢሆንም ዋናውና ግንባር ቀደሙ የመኪኖቹ መወደድ ሲሆኑ ለዚህም መንግስት የተለየ ድጋፍ ቢያደርግ ስፖርቱን ከፍ ማድረግ ይቻላል ተብሏል።
የመኪና ውድድር በጣም ውድ ውድድር ከሚባሉ የስፖርት አይነቶች ነው። ስለዚህ ከመንግስት የሚያስፈልጉን ብዙ እርዳታዎች አሉ። ለምሳሌ እነኚህ የምናደርጋቸው ውድድሩን የሚካሄዱባቸው መኪናዎች ተወዳዳሪዎቹ በራሳቸው ጥረት ራሳቸው እየጠገኑ ራሳቸው ወጪውን ሸፍነው ነው የሚያደርጉት እና መኪናዎቹ ትንሽ እድሜያቸው ቆየት ያለ ነው ከዓለም ደረጃ ከአፍሪካም ደረጃ ብናስተያየው። ስለዚህ ምንድን ነው የምንለው፣ መንግስት ለስፖርት ውድድር የሚሆን መኪናዎችን ከቀረጥ ነፃ፣ በማንኛውም ቀን የሚነዱ መኪናዎች አይደሉም እነኚህ፣ ለስፖርት ተብለው ብቻ የተሰሩ መኪናዎች አሉ። እነሱን ከቀረጥ ነፃ እንዲገባ ቢፈቀድ።
ስፖርቱን ለማሳደግ ከመኪና አስመጪ company ዎች ጋር አብሮ ቢሰራ ፌዴሬሽኑ የተሻለ ነገር ይመጣል ብለን እናስባለን።
ሞተር ስፖርት እንዲያድግ ምንድን ነው መንግስት ድጋፍ ሊያደርግልን ይገባል። አሁን አንዳንድ ሂደቶች ያሉ በስራ ላይ ያሉ ከቀረጥ ነፃ መኪናዎችን እና የቴክኖሎጂ ሽግግር ነው። ሞተር ስፖርት እንደ ቀልድ ለሀገር የሚጠቅም ነገር ነው። በጣም ከፍተኛ ቴክኖሎጂ የሚያመጣ ሞተር ስፖርት ነው።
የስፖርት ማህበሩ ስፖርቱን ከቱሪዝም ጋር አቆራኝቶ ለሀገር ገጽታ ግንባታ መጠቀም እንደሚቻልም የአሶሲዬሽኑ ፕሬዝዳንት ሀሳባቸውን ሰጥተዋል።
አሁን ለምሳሌ አፍሪካ ላይ ዳካር ራሊ ተብሎ በጣም በጣም የሚታወቅ ስፖርት አለ። በዓለም ደረጃ ይታወቃል። ከዓለም ዙሪያ እየመጡ ነው ይህንን ውድድር የሚያደርጉት። እኛ እያሰብን ያለ ነው ለምሳሌ ሶማሌን ወይንም አፋር ክልልን ብንወስድ እንደዛው አይነት ተመሳሳይ የገጸ ምድር አለና እዛ ቦታ ላይ ትልልቅ ውድድሮች ብናደርግ፣ የቱሪስት መዳረሻዎች ያሉበትን ቦታ አካተን የመኪና ውድድር ብናደርግ ያንን አካባቢ በቀላሉ ለቱሪስት ማስተዋወቅ ይቻላል እና የሀገሪቷን ገጽታ በትልቅ ደረጃ ከፍ ማድረግ ይቻላል እና